ሮዛይዳ ነስረዲን እባላለሁ። የቂርቆስ ክፍለ ከተማ ፐብሊክ ሰርቪስ እና የሰው ሀብት ልማት ጽሕፈት ቤት ኃላፊ ነኝ። በቅድሚያ ያው ለከተማችን ነዋሪዎች እንደዚሁም ለክፍለ ከተማችን አመራሮችና ሰራተኞች እንኳን በነገው ዕለት ለሚከበረው የሪፎርም ቀን እንዲሁም ደግሞ ለ2017 አዲስ ዓመት ዋዜማ በሰላም አደረሳችሁ ለማለት እወዳለሁ። ከዛ ውጪ እንግዲህ ማህበረሰባችን ከመንግስታዊ ተቋማት ማግኘት የሚገባውን አገልግሎት በአግባቡ ያለምንም ችግር እንዲያገኝና አገልግሎት አሰጣጡንም ለማሻሻልና የመልካም አስተዳደር ችግሮችን ለመፍታት በከተማ ደረጃ የሪፎርም ስራ ተጀምሮ ወደ ትግበራ የገባንበት አግባብ ነው ያለው። እንግዲህ ሪፎርም ስንል አንደኛ ከቴክኖሎጂ አጠቃቀም አንጻር ማሻሻል ነው። ሁለተኛ አሰራርና አደረጃጀትን ማሻሻል ነው። በሶስተኛ ደረጃ ደግሞ የሰው ኃይል ምደባውን ትክክለኛ ሰራተኛ በትክክለኛ ቦታ ላይ ማሰማራትና አገልግሎቱ በአግባቡ እንዲሰጥ ማድረግ ነው ማለት ነው። ከቴክኖሎጂ አጠቃቀም አንጻር እንደ ክፍለ ከተማ የተወሰኑ ተቋማት ላይ የተጀመሩ በቴክኖሎጂ የሚሰጡ ሰርቪሶች አሉ። ለምሳሌ በመሬት ልማት ማኔጅመንት ጽሕፈት ቤት፣ ግንባታ ፈቃድ፣ ንግድ፣ ትምህርት፣ ጤና፣ ስራ ክህሎት፣ አሽከርካሪ ተሽከርካሪ፣ ገቢዎች፣ ሲቪል ምዝገባ የመሳሰሉት ላይ የሚሰጠው ሰርቪስ ያው በቴክኖሎጂ ታግዞ እየተሰጠ እንደሆነ ይታወቃል ማለት ነው። እና ይህም ደግሞ አገልግሎቱ በተለይ ከእጅ ንክኪ ነፃ ሆኖ እንዲሰጥ ትልቅ አስተዋጽኦ እያበረከተ እንደሚገኝ ያው የታወቀ ነው ማለት ነው። ስለዚህ ያንን በደንብ አድርጎ አጠናክሮ ማስቀጠል ያስፈልጋል ማለት ነው። ከዛ ውጪ ከአሰራርና ከአደረጃጀት አንጻርም አሳሪ የሆኑ አናቂ የነበሩ አንዳንድ መመሪያዎችና አዋጆችም በከተማ ደረጃ እንዲሻሻሉ ተደርጎ ወደ ስራ የገባንበት አግባብ አለ። የመጨረሻው ከሰው ኃይል ጋር ተያይዞ ያለው ነገር ነው። በአንደኛ ዙር በክፍለ ከተማም በወረዳም ደረጃ የተወሰኑ ተቋማት ላይ ሪፎርም ሰርተን በዚህ ዓመት ወደ ስራ የገባንበት አግባብ ነው ያለው። ያው ሪፎርሙም ውጤታማ እንደሆነና የተወሰነ መሻሻል እንዳለው የሰራነው ጥናትም ጭምር የሚያሳይ ነው የሚሆነው ማለት ነው። እና ይሄንን ሪፎርም በተሻለ ሁኔታ አጠናክሮ ማስቀጠል ያስፈልጋል ማለት ነው። ለዚህም ነው ነገ ጳጉሜ 2 በሀገር አቀፍ ደረጃ የሪፎርም ቀን ተብሎ የሚከበረውና ያንንም ማህበረሰባችንም አመራሮቻችንም ሰራተኞቻችንም በደንብ ማወቅና መረዳት አለባቸው ማለት ነው። ነገ ያው ጳጉሜ 2 ቀኑ ቅዳሜ ነው፣ የሪፎርም ቀን የምናከብርበት ቀን። ነገር ግን ቅዳሜ ቢሆንም በተለየ ሁኔታ በሁሉም ተቋማት ከክፍለ ከተማ እስከ ወረዳ፣ ትምህርት ቤት፣ ጤና ጣቢያ ድረስ ያለው አገልግሎት በተሻለ ሁኔታ እንዲሰጥ ለማስቻል ቀደም ብለን ተገቢውን ቅድመ ዝግጅት ያጠናቀቅንበት ሁኔታ ነው ያለው። ስለዚህ በክፍለ ከተማችን ውስጥ ያሉ አመራሮችም ሰራተኞችም በነገው ዕለት ፐብሊክ ሰርቪስም ጭምር የተዘጋጀ ስለሆነ በየተቋማቱ ተገኝተው በልዩ ሁኔታ ለተገልጋዮቻችን ሰርቪስ እንዲሰጡ ጥሪዬን ማስተላለፍ እፈልጋለሁኝ ማለት ነው። ከዛ ውጪ የክፍለ ከተማችንም ነዋሪ ነገ እለቱ ቅዳሜ ቢሆንም እንደ ሀገር አቀፍ ጳጉሜ 2 የሪፎርም ቀን ተብሎ የሚከበር ቀን በመሆኑ በሁሉም ተቋማት ከጠዋት 2 ሰዓት ጀምሮ እስከ ማታ 11 ሰዓት ድረስ አገልግሎት የሚሰጥ መሆኑን አውቀው ጉዳይ ያላቸው ተገልጋዮች በሙሉ በተቋሞቻችን በመገኘት አገልግሎቱን ማግኘት የሚችሉ መሆኑን ነው ማሳወቅ የምፈልገው። እንግዲህ እንዳልነው በከተማ እንዳስቀምጥ ነው የሪፎርም ስራዎቻችንን አጠናክረን እንቀጥላለን። የነዋሪዎቻችንን ፍላጎት እስከምንመልስና የነዋሪዎቻችንን እርካታ እስከምናሳድግ ድረስ የጀመርነውን የሪፎርም ተግባርም ጭምር አጠናክረን የምንቀጥል ነው የሚሆነው ማለት ነው። ስለዚህ ነገ ተቋማት በሙሉ ክፍት የሚሆኑበት አግባብ አለ። ነዋሪውም ይሄንን አውቆ በየተቋማቱ ተገኝቶ አገልግሎቱን ማግኘት የሚችል መሆኑን ነው ማሳወቅ የምፈልገው። በነገው የጳጉሜ 2 መርሃ ግብር ላይ የተወሰኑ ፕሮግራሞች አሉን።
አንደኛው ያው የሪፎርም ቀን እንደመሆኑ መጠን በክፍለ ከተማችን ላሉ 200 ለሚጠጉ ዜጎች የነጻ ሕክምና የምንሰጥበት ቀን ነው። ያንንም ፕሮግራም ነገ ጠዋት ላይ እናስኬደዋለን ማለት ነው። ሌላው በክፍለ ከተማችን ደረጃ የለሙ ሶፍትዌሮችን ስራ የምናስጀምርበትና የ digital service ኤግዚቢሽን የምናዘጋጅ ነው የሚሆነው ማለት ነው። ከዛ ውጪ በንግድና በገቢዎች ጽሕፈት ቤት በኩልም የ panel discussion የሚኖር ነው የሚሆነው። ከዛ በተረፈ በክፍለ ከተማችን ውስጥ ባሉ የትራንስፖርት መስመሮች ላይ ነፃ የሆነ የትራንስፖርት አገልግሎትም ጭምር አዘጋጅተናል ማለት ነው። ስለዚህ ማህበረሰባችንም ይሄንንም መጠቀም የሚችልበት አግባብ ነው ያለው። ሌላው እንደ ክፍለ ከተማ በሁሉም ተቋማት ላይ የሰራተኞች እውቅናና ሽልማት እንደዚሁም የማበረታቻ ተግባራት የሚተገበሩ ነው የሚሆነው እና እለቱን በተለየ ሁኔታ ሞቅ አድርገን እያከበርንም ለሕዝባችንም service እየሰጠን የምናሳልፈው ነው የሚሆነው ማለት ነው። ለመላው የከተማችን ነዋሪ መልካም አዲስ ዓመት እመኛለሁ። እጅግ አድርጌ አመሰግናለሁ።
ባደይ አበባ